አሁን ለጥቂት ደቂቃ ከኔ ጋር የእግዚአብሔርን ጸጋ እንከፋፈላለን። መጽሐፍ ቅዱስ እናወጣና ጥቂት ቁጥሮችን አብረን እናነባለን። መዝሙረ ዳዊት በቅንፍ 27 ቁጥር 4 ላይ ያለ ቃል የመነሻ መልእክቴ ይሆናል። በዛች ሐሳብ ላይ ርዕሴም እዛ ውስጥ አለ። በሱ ተነስተን የዛሬው መልእክታችንን አብረን እናዳምጣለን። ጌታ የተመሰገነ ይሁን። መጽሐፍ ቅዱስ በመዝሙረ ዳዊት 27 በቅንፍ ቁጥር 4፣ እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት ዘንድ ይላል። ይሄ አስገራሚ የሆነ የዳዊት ልመና ነው። ዳዊት መጽሐፍ ሲነግረን በገዛ ራሱ ዘመን የእግዚአብሔርን ሐሳብ አገልግሎ አንቀላፋ ይላል። ዳዊት የነገስታት ቱንቢ ሆኖ፣ ዳዊት የነገስታት ሚዛን ሆኖ፣ እግዚአብሔር በዘመናት መካከል ኢየሱስ እንኳን የዳዊት ልጅ እስኪባል ድረስ የሚያደርስ ከፍታን ተቆጣጥሮ እንዲኖር ያደረገው ጸሎት ይሄ ጸሎት ነው። ዳዊት አንድ ነገር እለምናለሁ ብሎ የለመነው፣ አንዲት ነገር ናት ልመናዬ ብሎ የለመነው በእግዚአብሔር ቤት እኖር ዘንድ ነው ይላል። በተቃራኒው ሰለሞንን ደግሞ ስትጠይቁት ሰለሞንን እግዚአብሔር በገባዖን ታስታውሳላችሁ። የመጀመሪያ ሰለሞን አገልግሎት ሊጀምር ሲል እግዚአብሔር በህልም ተገለጠለት ይላል ነገሥት መጽሐፍ ላይ፣ አንደኛ ነገሥት ምዕራፍ 3 ቁጥር 4 ላይ። በገባዖን ዋና ኮረብታ መስገጃ ነበረችና ንጉሥ ይሰዋ ዘንድ ወደዚያ ሄደ። ገና ንግስናውን በደንብ ተቆናጦ መንግስት ሆኖ ገና ስራ አልጀመረም። ገና አልጋ ወራሽ ሆኖ የመጣበት ሰዓት ነው። መሰዊያውን ሄደ ሊሰዋ ይላል። ከዚያ በመሰዊያው ላይ 1000 የሚቃጠል መስዋዕት አቀረበ። እግዚአብሔርም በገባዖን ለሰለሞን በሌሊት በህልም ተገለጠለት። እግዚአብሔርም ምን እንድሰጥህ ለምን አለው ይላል። እግዚአብሔር ይፈልጋል፣ በዘመን ልመና ይፈልጋል። ምንድን ነው የምትፈልገው ብሎ ይጠይቃል። ባለፈው ተናግሬያለሁ። በርጤሜዎስ ሲያልፍ የዳዊት ልጅ ማረኝ እያለ ጮኸ። ጠራውና አስመጣው። ከዛ ከመጣ በኋላ ጩኸቱን ሰምቶ ነው ያቆመው። ምንድን ነው የምትፈልገው አለው። ታውቃላችሁ እግዚአብሔር ምን እንደሚጠይቅ? ምንድን ነው የምትፈልጉት? ምንድን ነው የምትፈልገው አለው። እግዚአብሔር ጥያቄያችሁን ይመልሳል። ታውቃላችሁ። ይሄ ለማኝ በዘመናት ቁጭ ብሎ ሲለምን የነበረ ሰው ነው። እድሜውን በሙሉ ዕውር ነው። የሚለምነው ረጠብ ያለ ገንዘብ አላለም፣ ከፍ ያለ ገንዘብ አልጠየቅም። በጣም serious የዚህ ሰውዬ በጣም የገረሙን ጥያቄ ነው የጠየቀው። ያንን ጥያቄ ጌታ መለሰለት አልመለሰም? ይጠይቃል። ሰለሞን ምንድን ነው የምትፈልገው ብሎ ሲጠይቀው ሰለሞንም ደስ የሚል ነገር ነው የተናገረው። ምን እንድሰጥ እለምናለሁ? ሰለሞን አለ፣ እርሱም በፊትህ በእውነትና በጽድቅ በልብም ቅንነት ካንተ ጋር እንደሄደ ከባሪያህ ከአባቴ ከዳዊት ጋር ታላቅ ቸርነትን አድርገሃል። ለዳዊት ቸርነት የተደረገለት ሰው ነው። ዛሬ እንደሆነው በዙፋኑ ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነትን አቆይተህለታል። ልጅ ሰጥተኸዋል። እኔን ልመናውን ሰምተሃል፣ አብረኸው ነበርክ። አሁንም አቤቱ አምላኬ ሆይ እኔን ባሪያህን ከአባቴ በዳዊት ፈንታ አንግሰኸኛል። እኔም መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ። ምንም አላቅም። ደስ ይላል። አላቅም፣ እኔ ምንም አውቀው ነገር የለም። ለአባቴ ሰምተው፣ ጸሎቱን ሰምተህ፣ ልመናውን ሰምተህ ልጅ ሰጥተኸዋል፣ አልጋ ወራሽ ሰጥተኸዋል፣ ዙፋኑን መንግስቱን አስቀጥለህለታል። እኔ ግን ምንም ነገር አላውቅም፣ ብላቴና ነኝ። ባሪያህም ያለው አንተ በመረጥከው ሕዝብ ስለ ብዛቱ ይቆጠርና ይመጠን ዘንድ የማይቻል ታላቅ ሕዝብ መካከል ነው። ስለዚህ በሕዝብ ላይ መፍረድ ይችል ዘንድ መልካሙንና ክፉን ይለይ ዘንድ ለባሪያህ አስተዋይ ልቦና ስጠው። አለዚያማ በዚህ ታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል ብሎ ሰለሞን ጠየቀ። ሰለሞንም ይህን ነገር ስለለመነ እግዚአብሔር ደስ አለው ይላል። አሁን ሰለሞን የጠየቀው ስራውን የሚሰራበትን ስራ ማስኪያጃ ጸጋ ነው። ይሄን ታላቅ ሕዝብ እንዴት ይመራል? ይሄን ታላቅ ሕዝብ እንዴት manage ይደረጋል? ይሄን ታላቅ ሕዝብ ለማስተዳደር፣ ይሄን ታላቅ ሕዝብ ለመምራት፣ ይሄን ታላቅ ሕዝብ ለማስወጣትና ለማስገባት ያንተ መልካም መንፈስ ያስፈልገኛል፣ ጥበብ ያስፈልገኛል፣ ማስተዋል ያስፈልገኛል። እግዚአብሔር ደስ አለው ይላል። ይሄ ሰው ያስቀደመው ምንድን ነው?
ስራውን ነው። ምን አደርግላ? እግዚአብሔር ደስ አለው። ስራውን ነው የጠየቀው፣ ችግር የለም አለው። ያልጠየቅከውን የሚያስፈልግህ ያልለመንከውን ብሎ ጥበብን የለመንከው፣ ማስተዋልን የለመንከው፣ ህዝቡን ማስተዳደሪያ ጸጋን የለመንከው፣ አሁን ያልጠየቅከውን ባለጠግነትና ክብር፣ ክብርም ደግሞ ጨምርልሃለሁ። ያልጠየቅከውን ክብር ዓለም ሁሉ እንዲያከብርህ፣ እንደገና ደግሞ እንደ ባህር አሸዋ በጣም ሰፊ ልብ እሰጥሃለሁ። አልጠየቅክም ባለጠግነት እሰጥሃለሁ፣ ኃይል እሰጥሃለሁ፣ ኃያል አረግሃለሁ አለው እግዚአብሔር። የሚገርም ነው። ሰለሞን የጠየቀው ይሄንን ነው። እግዚአብሔር የለመነውን ሁሉ ለሰለሞን አድርጎለታል። ግን የሰለሞን መጨረሻ አሳዛኝ ነው። ሰለሞን እግዚአብሔር ቤት አይደለም የጨረሰው። አጨራረስ ከነገር ጅማሬ የነገር ፍጻሜ ይሻላል። አሜን በሉ እስቲ። ከነገር ጅማሬ የነገር ፍጻሜ ይሻላል በሉ። ምንድን ነው የምትለምኑት? ሰጥቶታል። አነጋጋሪ ሰው አድርጎታል። ጥበብን አጎናጽፎታል። ዓለም ሁሉ አውቆታል። በሰልፍ የነገስታትን ጥያቄ ይመልሳል። የእሱን አይነት ጥበብ ያለው ሰው የለም ዓለም ላይ። ከሰለሞን የሚበልጥ አንድ ነው፣ እሱ የኔና የእናንተ ጌታ ኢየሱስ ብቻ ነው። በጣም ከፍተኛውን ስፍራ ባለጠጋ አድርጎታል። ባለጠጋ አድርጎታል። ሰለሞን ከፍ ያለውን ቦታ ነበር የያዘው። ዓለም ላይ ናኝቷል፣ ገኗል። ገነትን መሬት ላይ ሰርቶታል ሰለሞን። 1000 ሴቶች ከምረዋል። ጥበብን ጢም አድርጎ ሞልቷል። መጽሐፍትን አገላብጧል። እውቀትን ጥቅ ጥቅ አድርጎ ይዟል። የራሱን ሕዝብ ብቻ አይደለም፣ የዓለም የነገስታትን ጥያቄ ፈቷል ሰለሞን። እሱ ጋር መግባት እንደ ክብር ይቆጠር ነበረ። እግዚአብሔር ቸር ነው፣ በስጦታው አይጸጸት። ያን ሁሉ ነገር አድርጎታል። ሴቶቹን ተከትሎ ሰለሞን በየተራራው ይሄድ ነበረ። እማይሆን ቦታ መጨረሻው እማይሆን ቦታ ተደብሮ ነው የሞተው። ሂዱና መክብብ መጽሐፍን አንብቡ። ነገር ሁሉ ከንቱ የከንቱ ከንቱ ነው ብሎ መጨረሻ ላይ ከኔ በኋላ ለሚመጣው እነግራለሁ ስሙኝ ብሎ ነገር ሁሉ ከንቱ ነው፣ ንፋስ እንደመከተል ነው፣ ምንም ጥቅም የለውም ብሎ ነው የሞተው። ደብሮት ነው የሞተው ሰለሞን። ተከፍቶ ነው የሞተው ሰለሞን። ሕይወቱ ተበጣጥሶ ነው የሞተው። ማለት ብዙ ቦታ ሆኖ ነው የሞተው። እግዚአብሔር ፍጻሜያችንን ያሳምርልን። ምንድን ነው የምትፈልጉት? ምንድን ነው ለእናንተ አንደኛ? ዛሬ ካላችሁበት ሁኔታ ተነስታችሁ ጥያቄ ልጠይቁ ትችላላችሁ። ምንድን ነው እንዳደርግልህ የምትፈልገው ብሎ እግዚአብሔር ይጠይቃል። ምን ትፈልጋለህ አለ። ያ በርጤሜዎስ ምንድን ነው የምትፈልገው ሲባል እድሜን በሙሉ የሰው እጅ ይዤ፣ እድሜን በሙሉ የሰው ቀሚስ ይዤ፣ እድሜን በሙሉ እየታዘልኩኝ እኔም አላየው ሰዎች እያዩልኝ አልኖርም። በቃኝ በቃኝ። አሁን የምፈልገው አይ ዘንድ። ለዚህ በርጤሜዎስ ለሚባል ሰው ወሳኝ ነው ይሄ። አይ ዘንድ በቃ ከማንም depend እንዳልሆን፣ ጥገኛ እንዳልሆን ገላግለኝና እኔም እንደ ሰው አይን ኖሮኝ እያየው ልሂድ። እግዚአብሔር አየው፣ ጌታ አለው እይ አለው። ምንድን ነው የምትፈልጉት? አንድ ነገር ብቻ። ዳዊት አንዲት ነገር ነው የምፈልገው አለ። ሰው እንዴት አንድ ነገር ይፈልጋል? ይሄ ሁሉ ነገር ኖሮ እንዴት ተቀብቶ አንድ ነገር ይፈልጋል? እኔ አንዲት ነገር ነው የምሻው። አንድ ነገር ነው የምፈልገው። ሺህ ነገር አይደለም፣ አንዲት ነገር ነው የምሻው። ለመንኩ እግዚአብሔር ሆይ ምን በአንተ ቤት እኖር ዘንድ። ለካ ይሄም አለ አንተ፣ ለካ ይሄም አለ። ዛሬ የተለያየ ቦታ ላይ የወደቁ፣ በየስርቻ የወደቁ፣ በየትቦ የወደቁ፣ በክፉዎች ላይ የወደቁ፣ በአመፅ ውስጥ የወደቁ፣ እያለቀሱ ያሉ፣ እየተደበሩ ያሉ፣ እየከፈው ያሉ፣ ራሳቸውን ማጥፋት የሚፈልጉ በጣም ብዙ ሰው አንድ ቀን ነበረ ቤት ውስጥ። የለመነው ነገር ልክ አልነበረም። የለመነው ነገር የነጠቀው ነገር ይዞ ገደል ይዞት ገብቷል። አንዲት ነገር እሻለሁ። ሰለሞን ለምኗል። የለመነው ነገር ትልቅ አድርጎታል፣ አንጋፋ አድርጎታል። በትኖት ግን ጨረሰ። ምንድን ነው የምትፈልጉት? ዳዊት አንድ ነገር። ዳዊት ሐሳቦች በእኔ ዘንድ የከበሩ ናቸው። አንድ ነገር እሻለሁ። ምንድን ነው የምትፈልገው ዳዊት? አንድ ነገር። ምንድን ነው የምፈልገው? አንዲት ነገር። ምን? አንተ ቤት ውስጥ እኖር ዘንድ። ስንት ሰው እግዚአብሔር ቤት መጨረስ ይፈልጋል?
አይለመናል። አንዲት ነው የምፈልገው። ንጉሥ እኮ ነው። አንዲት ነው ምሻት፣ ሁለት አይደለችም። አንተ ቤት እኖር ዘንድ፣ በቤትህ እኖር ዘንድ፣ ከዚስ አንተን ደስ ማሰኘት፣ አንተ ቤት እየኖርኩ አንተን ማስከፋት ሳይሆን ማስደሰት። ልመና። አዎ፣ በቤትህ ከኖርኩ ነው ማስደስትህ። አንተ ጋር ካለሁ ነው ማስደስትህ። አንተ ቤት እኖር ዘንድ ለመንኩ፣ እርሷን እሻለሁ። በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘው አይ ዘንድ። አንድ ነገር ለምኑ። አንዲት ነገር። የእናንተ አንድ ነገር ምን ትሆን? አንድ ነገራችሁ ምንድን ነው? ሀገር ለመምራት ተቀብቶ ያ ሁሉ መከራ ያሳለፈ ሰውዬ አንድ ነገር ነው ምሻው። አንድ ነገር ነው የምፈልገው። ተቀብቶ አልጋ ወራሽ ሆኖ በዳዊት ዙፋን ላይ መጥቶ ሲቀመጥ የለመነው ልመናን ተመልከቱ። እግዚአብሔር ሰጥቶታል፣ ችግር የለም። ጥበብን ደስ አለው እግዚአብሔር ነው። በጣም ጥሩ፣ serve አድርገህ በቃ ህዝቡ ትልቅነቱን አውቀሃል፣ አዎ ገብቶሃል፣ አዎ ይሄ ህዝብ በጥበብ እንደሚመራ ገብቶሃል፣ እሰጥሃለሁ፣ ባለጠግነትም ጨምርልሃለሁ፣ እኔ ችግር የለብኝም። ምን ትፈልጋላችሁ? አንድ ነገር። የእናንተ አንድ ምንድን ናት? በቤት መኖር። ለካ በቤቱ አለመኖር አለ። ስትጨርሱ የት ጋር የምትጨርሱ ይመስላችሁ? ነበርኩ እኮ ብላችሁ ትጨርሱ ይሆን? በቤት እኖር ዘንድ። ቤት ውስጥ ምን አለ? ቤት ውስጥ ቃል አለ። ቤት ውስጥ መንፈሱ አለ። ቤት ውስጥ በጣም ብዙ ደስ የሚያሰኝ አይደለም፣ የሚያሙ ነገሮች አሉ። እዛ ውስጥ መኖር ነው የምትፈልገው? አዎ፣ በቤት። ዮሐንስ ወንጌል ምዕራፍ 6 ላይ ታስታውሳላችሁ። ከኢየሱስ ጋር እኮ ያልመጣ ህዝብ አልነበር። የመጡበት የእያንዳንዳቸው ሰዎች አመጣጥ ምክንያት አላቸው። ግማሹ አይን ሲያበራ ያየ ነው፣ ለአይን ኢንሹራንስ ነው የገባው መጥቶ፣ እንዴ ለአይን በጣም ጥሩ ነው ብሎ ኢየሱስ። አይታወቅማ ዛሬ አይን ብሌን ዋና ነው። ምክንያቱም ድፍን አይን የሚሰራ ሰውዬ ነው። ከእሱ ጋር መሄድ ጥሩ ነው። ምናልባት ግማሹ እግሩ ሲፈወስ ያየ አለ፣ እጁ ሲፈወስ ያየ አለ፣ ሽባ ሲተረተር አይቷል ለእግር። ጭራሽ ደግሞ መዓት ህዝብ መጥቷል። ዋናው food። ለዚህ አይደለ ሰው የሚበላው የሚማረው? ያበላል አያበላም? ሊበላ እኮ ነው። ምክንያቱም ሁለት በአምስት ጧጧ አድርጎ አስራ ምናምን ሰው የሚያስነሳ፣ ጥግብ እንዲል ሰው የሚያደርግ፣ እያባዛ የሚያኖር ምን ትፈልጋለህ ታዲያ? ከዚህ ይሄንን ሰውዬ በደንብ መያዝ ነው እንጂ ያለ ስራ የሚያኖር፣ ሳትነግድ ሳትቆፍር እንጀራ እያባዛ እንዲህ፣ ይሄ በጣም ወሳኝ ነው። ያ ሁሉ ሺህ ህዝብ ቤተሰቡን ግልብጥ አድርጎ መጥቶ ይከተለው ነበረ። የበላ ለካ ሁሉ ከእሱ ጋር አይጨርስ፣ የተፈወሰ ሁሉ አይጨርስ። እኔ ያሳዝነኛል ኢየሱስ እዛች መጨረሻው አርብ ቀን እንደዛ ተሰቃይቶ ሲመጣ አንድ ሰው አብሮት አልነበር። የት ሄዱ? የት ሄዱ የበሉት? እንዴ መጋቢያችን እንዴት ይሰቀላል? የእኛ መከራችን ላይ አዝኖልን በረሃብ ጥውልግ ብለን ድፍት ልንል ስንል የመጣልን ጌታ ነው፣ ልቀቁት ያለ ሰው ነበር ወይ? አይኑ የበራው ሰውዬ የት ሄደ? የተተረተረው ሰውዬ የት ሄደ? የተፈወሱ ሰዎች የት ሄዱ? ያ ሁሉ መንጋ የት ደረሰ? ከነገር ጅማሬ የነገር ፍጻሜ ይሻላል። አንዲት ነገር ብቻ። ከዛ ስለበላችሁ ነው አላቸው። ለካ ያውቃል። ኧረ አይደለም በእውነት ነው ነው አለ። ለምን ፈለጋችሁኝ ታዲያ አለ ኢየሱስ። ለምን ፈለጋችሁኝ? ለምን መጣችሁት? ምን ፈልጋችሁ መጣችሁ አላቸው። እኛ በቃ ነጋ አይደል? ትናንት አብረን ነበርን እኮ፣ ዛሬ ለምን ፈለጋችሁ? ስለበላችሁና ስለጠጣችሁ ነው አላቸው። በፍጹም ምስክሬ አይደል? ጌታ የእያንዳንዳችንን ልብ ትርታ ያውቃል። ምን ትፈልጋላችሁ? ሰዎች በተለያየ ምክንያት እግዚአብሔር ቤት ይመጣሉ። ምንድን ነው የፈለጋችሁት? የፈለጋችሁት ነገር ፍጻሜያችሁን matter ያደርጋል። ፍጻሜያችሁ ብትንትናችሁ እንዲወጣ ያደርጋል። ፍጻሜያችሁን ደግሞ ስብስብ እንዲል ያደርጋል። ምንድን ነው የፈለጋችሁት? ጌታ ጋር መጣችሁ፣ አባታችሁ ጋር መጣችሁ።
ችግር የለበትም። የጠየቃችሁት የጠፋው ልጅን ጠይቁት ሂዱና ድርሻዬን ሲል ይሻላል። ተው መከረው አንድ ሁለቴ። በእርግጠኝነት ጥሩ አባት ስለሆነ ይመክራል። ስለማያዋጣው ይሄ አያዋጣህም ልጄ ለምን አብራን no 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 ድርሻዬን ይሻላል። ተሰራ ተሰላና ድርሻውን ይዞ ሄደ። ይኸው ሄደና ውልቅልቁ ወጥቶ ብትንትኑ ወጥቶ ሴተኛ አዳሪዎች ምጥምጥ አድርገው ጨርሰውት ውልቅልቁን አውጥተው ይኸውልህ እግዚአብሔር ሲጠላ ስትርቅ የምትወድቀው እንደዚህ አይነት ቦታ ሙሽልቅልቅ ብሎ ሩቅ ሄዶ ወደቀ። ወደ ቀልቡ ሲመለስ ቤት አለ ለካ አባቱ ቤት ትዝ አለው። ቢከፋም ቢለማም በቤቱ፣ አሜን በሉ ውስጥ በቤቱ ቤት ውስጥ እንደ ልብ መሆን ፈልጋችሁ እንደ ልብ መሆን አቅቷችሁ ውጪው እንዳያምራችሁ። በጣም ብዙ ሰው አምሮታል። በእግዚአብሔር ቃል challenge መደረግ አይፈልግም። አምሮታል። እያስፈራራ መኖር የሚፈልግ ማት ሰው አለ። አለበዛ ይሄዳለሁ እያለ ማለት ነው። ኢየሱስ ጋር ይኸውላችሁ በደንብ ስሙ። ዛሬ የማታውቁት ከሆነ ጌታን በደንብ እወቁት። ያ ሁሉ ሺህ ሕዝብ ሴትና ሕፃን ሳይቆጠር ጌታ እኮ ነው ያስቆጠራችሁ እህቶቼ፣ አትቆጠሩም ነበር ቆጠራ ውስጥ ራሱ። ለዚህ ነው እኔ ሴቶች ብድ ሲሉ ሳይ በቃ ሲያንስ ነው፣ ከዚህ በላይ መሆን አለባቸው። አትቆጠሩም፣ ቆጠራ ውስጥ የሉ። ኢየሱስ መጥቶ እኮ ነው ሴት የለም ወንድ የለም ያስባለው። ማንም በክርስቶስ አዲስ ነው፣ አዲስ ነው። በክርስቶስ ወንድ የለም ሴት የለም ብሎ እኮ መጥቶ ግጥም ያደረጋችሁ እሱ እንጂ እቺ ብሉይ ላይ ስትገቡ ቆጠራ ውስጥ የላችሁ። ዋጋችሁ ራሱ የትልልቅ ሰዎች ዋጋና የትንሽ ልጅ ወንድ ዋጋ እኩል ሲሳላ ሄዱና አንብቡ። ዘሌዋውያን ምናምን ስትገቡ እቺ በጣም እንትን ጌታ ደግ አይደል? ሳይቆጠር 5,000 ሰው ዝም ብላችሁ አንድ ቤት አንድ ሰው ቢኖር፣ አንድ ትንሽ ልጅና አንድ ሚስት ቢኖር 1.5 ሚሊዮን ህዝብ በልቷል በትንሹ። ለዛውም እኔ በጣም በጣም አወላለድ ስርዓታቸውን ጠብቄላቸው። ከዛስ ያ ሁሉ ሺህ ህዝብ ስጋዬን ያልበላ ደሜን ያልጠጣ የኔ ሊሆን አይገባም አላቸው። በቃ የለም አላቸው። የሚበላ ፈልገን የለም ዛሬ አለ። ለዚህ ነው የመጣችሁት? አዎ የለም። እንዴት ትናንት በልተን ነበር እኮ፣ ትናንት በልታችኋል፣ ዛሬ የለም። እንዴት ትናንትና ታምራት አድርጋን ነበር? አዎ አድርጌያለሁ፣ ዛሬ የለም። ትከተላለህ አትከተል? እንዴት የለማ በቃ እንዴት ቃሉ እኮ ሙሴ ይበሉ ዘንድ በምድረ በዳ መና ሰጣቸው ተብሎ ተጽፏል። ኢየሱስን በቃል challenge ሊያደርጉት የድፍረታቸው ድፍረት። የለም ዛሬ የሚበላ የለም። እኔን ነው የምትከተሉት? የምትፈልጉት ምግብ ነው፣ እኔን ነው። አይ አንተን ነው የምንፈልገው፣ ግን food እንፈልጋለን ዛሬ። ካልሆነስ አለበዛ እንሄዳለን ማለት ሰዎች እየለመኑ ነው። እዛ የቀድሞ ቤተክርስቲያናችን ቀድሞ እንትናችን ቀድሞ እየጠሩን መሄድ እንችላለን። ሰዎች እየጠሩን ነው። እንግዲያው ስጋዬን ያልበላ ደሜን ያልጠጣ ምን ጭራሽ አሉት። ጭራሽ አንተ ያንተን ደም ልንጠጣ ያንተን ስጋ ልንበላ ነው እንዴ ብለው ብው አሉ። ብው ሲሉ በቃ መሄድ ትችላላችሁ። እንሄዳለን። የማንሄድ መስሎ ነው እንዴ? አሁን እንሄዳለን። ሂዷ ማምን ይቀርበታል? ይኸውላችሁ በደንብ ስሙኝ። ጌታ ምንም አይቀርበትም። አመንከው አላመንከው፣ ብታምነው የሚጠቅምህ ላንተ ነው። ብትከተለው የሚጠቅምህ ላንተ ነው። አልፈልግህም ብለህ ብትከዳው እሱ እችን ታክል ምንም የሚከስረው ነገር የለም። Already ጨርሷል። አሜን ነው። Already ጨርሷል። አንተ ብትኖር ባትኖር፣ ብትመጪ ባትመጪ፣ ብትኖር ባትኖር ጌታ ምንም አይጎልበትም። እመነኝ። ማንም ሰው ቢቀርበት መሐረብ አውጥቶ ጌታ ቁጭ ብሎ እንደው ልጄ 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 ብሎ አያለቅስም። እንዳትጠራጠር፣ እንዳትደክሚ፣ እንዳታስበው። አንድ ጊዜ አንብቶልሃል። አንድ ጊዜ ቆስሎልሃል። አንድ ጊዜ ደሙ እንደ ጅረት ፈሶልሃል። አሁን ከእሱ ጋር እቀልዳለሁ ብትል አውጥቶ መሐረብ የሚያለቅስለት ሰው የለውም። Walk out አድርገህ ሲኦል መግባት መብትህ ነው። ያከብርልሃል፣ አያለቅስም። እሱ የሚጎልበት የሚቀርበት ነገር የለም። ሄዶ ጥርግ አሉ። አንተ ያ ሁሉ ሕዝብ ብን ብሎ ሄደ። እንዴ ቆይ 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 ቆይ፣ እሺ አንድ ጊዜ ስብከት እቀይርላችኋለሁ፣ ባዶ ልታደርጉት ነው እንዴ ministry ውን ብሏል ወይ? አላለም። ከዛ 12ቱ ቆመዋል። ሁሉም ሄዷል። ግማሾቹ እንደዚህ፣ ይሁዳ እንደዚህ ብሎ ነው የቆመው የሚመስለኝ። 11ዶቹ እንደዚህ ቆመዋል። ይሁዳ ግን እነሱን እያየ አያቸው። እናንተ ሳትሄዱ ሊሸኝ ሊሸኝ ጴጥሮስ ጌታ ሆይ እኛ ወደ ማን እንሄዳለን? እኛ የት እንሄዳለን? አንተ እኮ ጋር ያለው እንጀራ አይደለም፣ ሕያው ቃል ነው። በህይወት የሚያኖር ቃል ነው። አንተ ጋር እኮ ያለው ሕያው ቃል፣ የህይወት ቃል፣ የሚያድን ቃል፣ ነፃ የሚያወጣ ቃል፣ ስንሰማው ደስ የሚል፣ በባዶ ሆድ የሚያዘምር፣ በባዶ ኪስ ደስ የሚያሰኝ፣ ሐሴት የምናረግበት ልዩ የሆነ የህይወት ቃል ነው አንተ ጋር ያገኘነው። ጌታ ወደ ማን እንሄዳለን? እንዲህ አይነት ነገር ሰምተን አናውቅም። በባዶ ጸንተን የምንቆምበት፣ በባዶ እንዳንፈራ የሚያደርግ፣ የሚያጸና፣ ከጨለማ በላይ የሚያደርግ፣ ከመተት በላይ የሚያደርግ፣ ከክፋት በላይ የሚያደርግ ቃል ነው ያለው አንተ ጋር። ወዴት እንሄዳለን?
በጣም ጥሩ። 12ታችሁ እኔ ነኝ አይደል የጠራኋችሁ?
አዎ አንተ እኮ ነው የጠራህ።
በቃ አንዱ ዲያብሎስ ነው።
አንተ መርጠህ?
አዎ እኔ መርጬ ከ12 አንድ ዲያብሎስ አለ። ኢየሱስ ቆጥሮ ከ12 አንድ አለ። ዝም ብለህ አስብ። ቸሬ ደግሞ ቆጥሮ ስንት ዲያብሎስ እንደምቆጥር አስብ። አዳር ሌሊት ጸልዮ አድሮ አንድ ሁለት ብሎ ቆጥሮ አንድ ዲያብሎስ ነው ያለው። ዝም ብለህ አስላው።
አንደኛ ሁለተኛ እንትና አለልን እንትና እንትና ብለን የቆጠርናቸው ማለት ጂኒ
አለ። ኢየሱስ ከ12 አንድ ዲያብሎስ ቆጥሯል። እኛ ከ12 አንድ አይደለም፣ ምናልባት አንድ ጤነኛ ብንቆጥር ነው።
መዓት ቱታ እኮ ነው ያለው፣ የዲያብሎስ ቱታ
ምንድን ነው እሱ? ስንት ሰጡኛላችሁ የሚል፣ አሳልፌ ልስጣችሁ እሸጥላችኋለሁ የሚል ሰውዬ ነው አንዱ። ኢየሱስ ስራ ሲጨርስ ዮሐንስ ወንጌል ምዕራፍ 17 ስራ ሲጨርስ የመጨረሻ የጌቴሴማኒ ጸሎቱ ላይ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረው ክብር አሁን አክብረኝ፣ የሰጠኸኝን ስራ ጨርሻለሁ፣ አሁን ደግሞ በአንተ ዘንድ ባለው ክብር አክብረኝ፣ የሰጠኸኝን ጠብቄያለሁ፣ ይኸው የሰጠኸኝን እኔም ቃል ሰጥቻቸዋለሁ፣ ከአንዱ ከጥፋት ልጅ በስተቀር የጎደለ የለም ብሎ ሪፖርት ያደረገው ኢየሱስ 11 ሰው ነው brother፣ 11 ሰው ይሄው ብሎ ያስረከበው በ3 ዓመት ተኩል በዛ አገልግሎቱ ያ ሁሉ ሕዝብ ፈውሶ አብልቶ አጠጥቶ አንጋግቶት ምድርን አናውጦ መጨረሻ ላይ ሲያጠለው 11 ነው የጠለለው እኮ እያወራሁልን። አሁን ኢየሱስ በዚህ ዘመን ቢኖር የዚህን ሰው አገልግሎት ዜሮ ነው የምንሰጠው። አልሳካለትም እኮ ባዶ
እንባባላለን። ባዶ ነው ወይ ነው። እነዚህ ናቸው ዓለምን ያናወጡት። እነዚህ ናቸው ዓለምን ድብልቅልቁን ያወጡት። እነዚህ ናቸው ጨካኞች። አልገባቸውም እኮ ስጋ ደም ግን ባይገባንም በቃ አንተ ያልከው ይሻላል ብለው ነው የቆሙት። ስጋዬን ትበላላችሁ ተብሎ አንድ አይሁዳዊ ይሁን እኛ ምን አገባን፣ እሱ ከቆረሰው አይገባም። ባይገባም ጸኑ። እነዛስ ጆሮ አሰቡት፣ ጆሮ ሲበሉ አሰቡ። የሆነ መስል ቆርጦ ሲሰጣቸው እንዴቱ ብለው ነው የሄዱት።
የሆነ ቀን ማታ ተሰብስበው ዛሬ ልክ እንዳደረግነው የሆነ ሰው ቤት ፋሲካ ተዘጋጅቶ እንካችሁ ብሉ ይኸውና ስጋዬ ሲባል ወይኔ ተበሉ ጋሽ እንትና ቂጣ ነው እንኩ ብሎ ወይኑ ወይኔ ሰው ሁሉ ደም መስሎት የሮጠ በሙሉ እነዚህ የተረፉት በስመ አብ እግዚአብሔር ከምን ውስጥ እንዳተረፈን ሳይገባንም መጽናትን የመሰለ ነገር የለም። Brother አንድ ነገር ለምኑት፣ ለመጨረስ ለምኑት። አሜን በሉኝ። አንዲት ነገር ነው የምፈልገው። በቃ ማት ነገር ነው መንግስት ስትሆን የሚመጣብኝ ብዙ ዝናም ክብርም ሴትም መኳንንቶችም friend ኦችም ጓደኞችም ነገስታት ሲሆኑ circle በጣም ብዙ ነው። ቢሆንም ግን እኔ የምፈልገው አንድ ነገር ብቻ፣ በቤትህ መኖር፣ አንተ ደስ የምትሰኝበትን ማየት፣ አንተን እያስደሰቱ መጨረስ። አሜን። እግዚአብሔር ያርግልን። ይሄ ልመናችሁ በኢየሱስ ስም ይሁንላችሁ። ጌታ ሐሳቡ ጥልቅ። ምን ትፈልጋላችሁ? ሰለሞን የለመነውን አግኝቷል። በሰለሞን ልመናና በአባቱ ልመና መካከል ያለው ልዩነት ሰፊ ሰፊ። ሰለሞን ለምኗል፣ አግኝቷል። ዳዊትም ለምኗል፣ አግኝቷል። ለምኑ። ምንድን ነው የምትፈልጉት? ታስታውሳላችሁ? እነ ማርታ ቤት እነ ማርያም ቤት ኢየሱስ እየገባ ያመሽ ነበር።
አልዓዛር፣ ማርታና ማርያም የሚባሉ ቤተሰቦች ወላጅ አልባዎች፣ አልተጻፈላቸውም። ወላጆቻቸው ብቻቸው መከራ ቢበሉ፣ ሴቷ ማርያም ማይሆን ህይወት ውስጥ ገብታ የነበረች፣ life ዋ ልክ ያልነበረ፣ ሽቶ የሰበረችው ማለት ናት። መታ life ዋ ልክ አልነበረ። ኢየሱስ መጥቶ በፍቅር እንደገና ነካት። ህይወታቸው ውስጥ ገባ። ደስ አላቸው። ስራ አቆመች። ሽቶዋን አመጣች። የሰበረችለት ሽቶውን እሷ ናት። እግሩ ስር ወደቀች፣ በእንባዋ አበሰችው። በቃ ኢየሱስን የራሳቸው አረጉት። ኢየሱስ ከሰጡት ፍቅር የተነሳ እነሱ ቤት ሄደ፣ እነሱ ቤት ይገባል። አይገርማችሁም? የሚያደርጉለት ነገር፣ የሚሰጡት ለእሱ የሚሰጡት ክብር፣ ያላቸው መንገብገብ፣ መሳሳት ኢየሱስን ሁሌ አጠገባቸው ያደርጋል። ወገኖች ፈልጉት፣ ይገኛል እሱ። ካልፈለጋችሁት ግን እየቡረቀሰ የሚገባ አጋንንት አይደለም እሱ። በር የሚያንኳኳ ጨዋ ነው። እነ ማርያም ቤት አንኳኳ፣ ብርግድግድ አድርገው አስገቡት። ማርያም ህይወት ስለነበራት፣ የሆነ background ስለነበራት፣ ከዛ ቀንበሯን ስለሰበረላት፣ መንፈሱን ስለሰበረላት፣ ነፃ ስላወጣት፣ ጠረኗን ስለቀየረላት፣ ታሪኳን ስለቀየረላት ኢየሱስን በጣም ወደዋለች። ልዩ ነው ለእሷ ያላት ፍቅር። አብራው መሆን በጣም ሳትጠራ ያለበት ሁሉ ትሄዳለች። በቤታቸው መጥተው ቁጭ ሲል እግሩ ስር ዝርፍጥ ነው የምትለው። ቁጭ ብላ ካፉ የሚወጣውን ቃል፣ ይሄ አዳኝ የሆነ ጌታ የሚናገረው ሁሉ የሚያጽናና፣ ነፃ የሚያወጣ ድምፅ ያለው፣ የሚፈውስ ድምፅ ያለው፣ ደስ የሚል ድምፅ ያለው፣ በምድረ በዳ ውስጥ ጸጥ አድርጎ የሚያኖር ድምፅ ያለው ጌታ አምላክ የሆነው ክርስቶስ ቁጭ ብሏል። ትሰማዋለች። ማርታ ግን ጓዳ ነበረች። ማርታ ተቀብለዋለች እኮ፣ ግን የላትም፣ የሚያስቀምጥ ነገር የላትም፣ ቁጭ የሚያደርግ ነገር የላትም። ያንከወክዋታል። እሱን ለማስደሰት ትገምታለች። እኔ ይመስለኛል፣ እኔ ደስ ይለኛል ነው የምትለው ማርታ። ወገኖቼ፣ እውነተኛ ንኪት ሲነካችሁ የሚመስላችሁንና ደስ የሚላችሁን ሳይሆን የምታደርጉት ትክክለኛ ነገር ታደርጋላችሁ። እኔ የሚመስለኝ የሚሉ ሰዎች ካያችሁ እየገመቱት ነው። መጣች፣ ስታያት አሁንም ቁጭ ብላለች። እሷ ሰለፍታ ስትመጣ አሁንም ቁጭ ብላለች። ጌታ ሆይ፣ እቺ እህቴ እዚህ ቁጭ ብላ እኔ ብቻዬን እዛ ጓዳ ስርመጠመጥ የሆነ ነገር አትላትም? ተናገራት። ለምንድን ነው የማታግዘኝ? ለምንድን ነው እሷ እዚህ ተዘፍዝፋ ቁጭ ብላ ስለው ኢየሱስ አያትና ማርታ ማርታ፣ አንቺ በብዙ ነገር እኮ ትጨነቂያለሽ፣ ደግሞም ትታወኪያለሽ፣ እኔን አገለግላለሁ ብለሽ ዝም ብለሽ ነው የምትሮጪው። ዝም ብሎ የሚሮጥ ሰው ይታወካል። ዝም ብሎ የሚሮጥ ሰው ይጨነቃል። ጌታን እያገለገለ አዎ አዎ፣ ትክክለኛ ነገር ስላልሆነ የሚያደርገው ይጨነቃል፣ ይታወካል፣ ይረብሻል፣ ያዋክባል፣ ያንኳኳል ጓዳውን። እሱ ብቻ አይደለም የሚበቃው፣ ዞሮ ሰውም ይነካል፣ ይነካል፣ እህት ይነካል፣ ሌሎችን ይነካል። ነገረኛ ነው፣ ትንኩሽት ነው፣ ህይወቱ ድብልቅ። ጌታን ነው ግን እኮ የሚያገለግል። አያት፣ አንቺ በብዙ ነገር ነው የምትጨነቂው አለ። ጭንቀታም ነሽ አላት። ወገኖች፣ የጌታን የማታውቁት ከሆነ እወቁት። ጌታ የመጣው ከጭንቀት ሊገላግላችሁ ነው። ተጨንቃችሁ አይደለም፣ አርፋችሁ serve እንድታደርጉት። አገልጋዮች ካላችሁ ተጨንቃችሁ አይደለም፣ ታውካችሁና አውካችሁ ጌታ እንድታገለግሉት አይፈልግም። እነ ማርታ እናገለግላለን ይላሉ፣ ግን ሁከታም ናቸው። ደስተኞች አይደሉም። ይነጫነጫሉ፣ ይረብሻሉ። የራሳቸው ህይወትን ረብሸው ሌላም ሰው ሄደው ይነካሉ። ምን አረገቻት እሷ? ሄዳች ትላለች። እሷ እዚህ ተዘብዝባ እሷ ምናምን ነው የምትለው። ትነካካለች። የሚነካካ ህይወት፣ ሰዎችንም ሄዶ የሚረብሽ ህይወት ካላችሁ እነ ማርታ ናችሁ። እነ ማርታ ናችሁ። አንቺ በብዙ ትጨነቂያለሽ። ለምን? ብቻውን ታምራት ማድረግ የሚችል ጌታ ነው ቤታቸው ያለው። ዓለምና ሞላው የእርሱ ይሆን። ብቻውን ሊሰራ የመጣ ደግ ጌታ፣ የሚያስፈልገው ጥቂት ወይም ስንት? አንድ። ምንድን ነው የእናንተ አንድ? አንዲት ነገር ለመንኩኝ አለ ዳዊት። አንድ። ኢየሱስስ የሚያስፈልገው ጥቂት ወይም አንድ ነገር ነው። እርሱንም መርጠዋለች አለ። ከእሷ መቼም አይወሰድበት። አብሯት ነው የሚኖረው፣ አይወሰድም። አንዷ እኔ እግር ስር ቁጭ ብሎ እኔን መስማት፣ ቃሌን መስማት፣ ከእኔ ጋር deal ማድረግ፣
እኔን ሐሳቤን ለመረዳት ቁጭ ማለት እሱ አይወሰድም። ፍጻሜውም ከኔ ጋር ነው።
ምንድን ነው የእናንተ አንድ? የምታገለግሉ ሰዎች፣ ጌታ ማገልገል የምትፈልጉ ጭንቀታሞች፣ የምትታወኩ፣ የምትረበሹ፣ ተረብሻችሁ ሰው የምትረብሹ፣ ታወካችሁ ሰው የምታወኩ፣ ኢየሱስ ያሳርፋችሁ። ኑ ወደ ጌታ። ያላሳረፋችሁን እንዲያሳርፍ አትጥሩት። መጀመሪያ እናንተ ረፉበት።
ያት እሷ
ማን ይሄ ስራው አይደለም አላለም ኢየሱስ። አንድ ነው የሚያስፈልገው፣ ጥቂት ነው የሚያስፈልገው። ምንድነው እሱ? ይኸው እግሬ ስር ቁጭ ብሎ ቃሌን መስማት፣ የህይወት ቃል፣ የህይወት ድምፅ መስማት። ሰዎች በህይወታቸው ሲደክሙ ነው ከሰው ጋር የሚነካኩት። የህይወት ድካም የሚያደርጋችሁ ከወንድሞቻችሁ ጋር ያጋጫችኋል። በህይወት ስትደክሙ፣ መንፈሳዊ ህይወታችሁ ድክም ሲል ሄዳችሁ ሰው ትነካላችሁ። ስትታወኩ ሄዳችሁ ሰው ትነካላችሁ። ሄደው ምንም ያላረጉ ሰዎች፣ ቁጭ ያሉ ሰዎች ሄደው የሚተነኩሱ ሰዎች ደክመው ነው፣ ደክመው ነው። የሚያስፈልገውና ጥቂቱና አንዱ ነገር ጠፍቶባቸው። የህይወት ድካም ውስጥ የምንገባው ብዙ ነገር ሲጠፋብን አይደለም፣ አንድ ነገር ሲጠፋብን። አንድ ናት የምትጠፋው፣ የምታውከን፣ የምትረብሸን፣ አካባቢም እንድናውክ የሚያደርገን አንድ ነገር ናት። እሷ አንድ ነገር እንዳትጠፋባችሁ፣ አንድ ነገር ነው። ቤት ውስጥ ምን አለ? ድምፅ አለ። ቤት ውስጥ ምን አለ? ቃል አለ። አንድ ነው የሚያስፈልገው፣ ጌታን መስማት። ጌታን ሳይሰማ የሚያገለግል ሰው ያውካል እንደ ማርታ። ጌታን ሳይሰማ የሚያገለግል ሰው ሳሙኤል ከመገኘቱ በፊት አቤት አቤት የሚለው ድምፅ ሰምቷል እኮ፣ ጥሪ ያለው እኮ፣ አቤት ይላል እየወጣ ከተማውን። ኤሊ አየው፣ ኧረ እኔ አልጠራውም አንተ ልጅ ተኛ። አንዴ ሁለቴ ሶስቴ፣ በኋላ እግዚአብሔር እንደጠራው አስተዋለ ይላል። ድሮ ተጠርቶ ስርዓት ያቄ ስለነበር ተኛና እነሆኝ እሰማሃለሁ በል አለው ይላል። እነሆኝ ባሪያህ ይሰማል ተናገር ሲል ልክ መስማት ሲጀምር ተረጋጋ። አያችሁ፣ ከሩጫ፣ ከሁከት፣ ከረበሻ፣ ከመረበሽ፣ ሌላውን ከመረበሽ፣ ሰላም ከማጣት፣ ሰላም ከማሳጣት፣ ከመታወክ፣ ሌላውን ከማወክ ህይወት ውስጥ መውጣት ከፈለጋችሁ ብዙ ነገር አልጠፋባችሁም ወገኖች። አንድ ነገር ነው የጠፋባችሁ፣ ጌታን መስማት። ስሙት። ቁጭ ካላላችሁ አትሰሙት። እሱ እግር ስር ካልሆናችሁ አትሰሙት። ከሰማችሁት ደግሞ የሚነጥላችሁ የለም። በማዕበልና በወጀብ ውስጥ ይመጣና ድምፅ ይነግራችኋል። እኔ ነኝ ይላል። ስትሰሙት አትፍሩ፣ ስትሰሙት አትታወኩ የሚለውን ትሰማላችሁ። በማዕበል ውስጥ በወጀብ ውስጥ ጌታ ስትሰሙት ልክ እንደ ቆሬ ልጆች አምላካችን አሉ መጠጊያችን ነው፣ ባገኘን ደግሞ በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ ምን ማለት ነው? ምድር ብትነዋወጥ፣ ሼክ ብታደርግ፣ ድብልቅልቋ ቢወጣ፣ ተራሮች ደግሞ እየተነቀሉ ወደ ባህር ልብ ውስጥ ሄደው ቢገቡ አንፈራ፣ አንፈራ። ምን ማለት ነው? አምላካችን መጠጊያችን ነዋ። አንፈራም። ለምን? አምላካችን መጠጊያችን ነዋ። ባገኘን በታላቅ መከራ ደግሞ ረዳታችን ነዋ። ስንቶቻችሁ ናችሁ እግዚአብሔር እንደሚረዳችሁ የምታውቁት? አንዲት ነገር ለመንኩ። ዳዊት ለዚህ ነው በኃይለኛ በኃይለኛ መከራ ውስጥ ሲጸና ታዩታላችሁ። በአምላኩ በእግዚአብሔር ልቡን አበረታ ይላል። አበረታ። በምን ውስጥ? አያሌ አስለቅሰውት በዙሪያው ያሉት የኔ የሚላቸው ድንጋይ አንስተው ሊወግሩት ከተማይቱ ጺቅላግ የተቃጠለች ጊዜ ሚስቶቹ ተወስደው የከተማው ሕዝብ አብረውት የነበሩ ሰዎች ሁሉ ተዘርፈው ከተማዋ ተቃጥላ ዳዊትን እመራቸዋለሁ ብሎ እነሱም ደግሞ ይመራናል ብሎ የመጡ ሰዎች ሐሳብ ቀይረው ድንጋይ ይዘው ሊገሉት በነበረ ጊዜ በእንደዚህ አይነት አጣብቂኝ ውስጥ ዳዊት ግን በአምላኩ በእግዚአብሔር ልቡን ምን አደረገ ይላል? አበረታ። አንዲትን ነገር እሻለሁ፣ በሕይወቴ ዘመን ሁሉ በቤትህ እኖር ዘንድ፣ ደስ የሚያሰኝህን ደግሞ እመለከት ዘንድ። አንተን ደስ ማሰኘት እንደገና ደግሞ ደስ የሚያሰኝህን ነገር ለማየት አንዲት ነገር የእኔ ልመና አሁን እሱ።
በእግዚአብሔር ቤት ጸንቶ መጨረስ፣ ደስ የሚያሰኘውን ማድረግ፣ ደስ የሚለን ነገር ማድረግ አይደለም። ይኸውላችሁ በእግዚአብሔር ደስ የሚለውና እኛ ደስ የሚለን በጣም ነው የሚለያየው። ደስ የሚያሰኘውን እመለከት ዘንድ ቀላል ጸሎት እንዳይመስላችሁ፣ በጣም በጣም ከባድ ጸሎት። በቤቱ መኖር መወሰን አንድ ነው። በጣም ኃይለኛ ነገር ወስነናል። ደስ የሚያሰኘው ምንድን ነው? እሱ ደስ የሚያሰኘው በጣም ብዙ ነው። እኛ ደስ የሚለን እና እሱ ደስ የሚለው ሰማይና ምድር ነው። ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ሩቅ ነው ያለው ጌታ እኮ ነው። ምንም ነው የማይገናኘው። ምን ደስ ይላል? ምን ደስ ይላል? በወንድም መሸጥ ምን ደስ ይላል? ምን ደስ ይላል? ከሰማነው ከህልማችን ጋር የማይሄድ ኑሮ መኖር ምን ደስ ይላል? መከዳት ምን ደስ ይላል? ደስ አይልም። ደስ አይልም። ደስ የሚያሰኘውን ማየት ከባድ ከባድ መከራ ተቀበለ ይላል። ልጅ ቢሆን፣ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። ምን ደስ ይላል? መራራ ጽዋ፣ ያ ሁሉ መዓት ላዩ ላይ ወርዶ ጌተሰማኒ እየተንቀጠቀጠ ላቡ መሬት ላይ እየፈሰሰ ጌታ ሆይ እንትን ደስ የሚልህን ነው የምፈልገው። ምንም እንኳን መራራ ብትሆን እኔ ብታልፍ ደስ ይለኛል። የእኔ ኢየሱስ የእኔ ደስታ እንድታልፍ ነው። ቢሆንም ግን ያንተን ነው የምፈልገው ሲለው የእኔ ደስታ ደግሞ መራራውን ጠጥተህ እንድትሞት።
የእግዚአብሔር ደስታና የኛ ደስታ አይገናኝ። እግዚአብሔር ቤት ስንኖር ነው ይዘን መተን እኛ ደስ የሚለን ነገር ጌታ እዚች ጋር ፈርምባት፣ በጣም ፈልጌዋለሁ፣ በኢየሱስ ስም እንዲሆን ነው የምፈልገው ነው እኛ ጋር ያለው። እሱስ አምጣው ይለውና ፕሽ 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 አድርጎ schedule ን ቀዳዶት ቁጭ ይላል። ይሄ ደስ ይላል፣ ደስ ይላል። ምን ደስ ይላል? ስንጸልይበት በቃ ይሁን በኢየሱስ ስም በቃ አሁን ይሄ ይሆናል፣ ይሄን አደርጋለሁ፣ ይሄን ሰራለሁ፣ ይሄን ካደረኩ በኋላ ይሄን አድርጌ ቤተሰቦቼ እንደዚህ አደርጋለሁ፣ ይሄን አድርጌ ልጆቼን፣ ይሄን አድርጌ ምናምን ስትል መጥቶ ይልበታል፣ ድራሹን ያጠፋዋል። ምን ደስ ይላል? ይሄ ደስ የሚለው እኛ የታመመ ሁሉ አምጥተን ፍውስ ብሎ ሲሮጥ ብናይ ነው ደስ የሚለን። ጌታ ሆይ ፈውሰው ስንል ሂድና ቅበረው ይላል። ደስ አይል። ምን ደስ ይላል? ሂዱና ወጣቱን ባለጠጋ ጠይቁት። ያ ሁሉ ዘመኑን Sunday school ጀምሮ ጸባይ አርሞ ጥግ ድረስ ሞራሉን የሚጠብቅ መንፈሳዊ ልጅ ያለህን ወደደው ሂድና ሽጥና ለድሆች ስጥና፣ ይሄ ደስ አይልም፣ ደስ አይልም። ፊቱ ጠቆረ ይላል። I'm sorry ይሄ ነው ያንተ ደስታ አለው። አዎ ሲለው የእኔ ደስታ ግን ይሄ አይደለም፣ ቻው ብሎት ሄደ ይላል። ደስ የሚያሰኝህን ደስ የሚያሰኘው ምንድን ነው? አንተ ያለቀስክበት የመረረ የከፋህን ነገር ይዘህ መጥተህ ጌታ ሆይ ገላግለኝ ስትለው አልገላግልህም፣ ጠጣው። ምን ደስ ይላል? ይሄ አንዲት ነገር መለመን ነው። አንድ ነገር ነው የምሻው እና ባያንቀላፋ ነው የሚገርመኝ፣ ባይረዳው ነው የሚገርመኝ፣ ባያግዘው ነው የሚገርመኝ። ሲወድቅ ያነሳው ነበር እግዚአብሔር፣ ሲስት ይመልሰው ነበር እግዚአብሔር። ለምኖታላ፣ በቤት ልጨርስ ብሎታላ። አትውሰድብኝ ሲለው አልወስድብህም ይለዋል። ቅዱስ መንፈስ እና አለውልህ ይለዋል። በዳዊት ላይ የተመዘገበ የኃጢአት አይነት ዓለም ሁሉ ነበር የሚወግረው በሕይወት ቢኖር። No, no፣ ብድግ አደረገው እግዚአብሔር። እንደ ባሪያዬ እንደ ዳዊት አይደላችሁም እያለ ቱምቢ አድርጎ ሰዎችን የሚያጠናፍርበት ቱምቢ አደረገው። ድካም ስላልነበረው ነው አይደለም። በቤትህ መጨረስ ነው የምፈልገው ብሎ ለመነው። ይሄ ሰው ነው በሞት ጥላ መካከል ብሄድ እንኳን ክፉን አልፈራም። ለምን ለምኜዋለዋ፣ እጨርሳለሁ በቤቱ። ክፉ ነገር በሞትና በእኔ መካከል አንድ እርምጃ ቀረ የሚለው ዳዊት እግዚአብሔር ያስጥለው ነበር። የእናንተ አንድ ምንድን ናት?
አንዲት ነገር ለመንኩት፣ እድሜን በሙሉ ምሻት እሷ ቢሆንልኝ ቢሆንልኝ።
ምንድን ነው የእናንተ አንድ? ብዙ አይደለም። ጤነኞቹ ሐዋርያትም ይሄን የጠየቁት። ሂዱና ፊልጵስዩስ ምዕራፍ 3 አንብቡ። በጣም ብዙ ማንም ሰው በምድር ላይ የሚመካበት ነገር ያለው የሚመስለው እኔ እበልጠዋለሁ ያለው ዳዊት ማን ነው? ጳውሎስ። ያ ሁሉ ነገር በስምንተኛ ቀን ተገርዣለሁ፣ አይሁዳዊ ነኝ፣ የቢንያም ነገድ ነኝ፣ እንደዚህ ነኝ፣ ተምሬያለሁ፣ ያለ ነቀፋ ነበርኩ። ስለ ሕግ በሕግ ስለሚገኝ ጽድቅ 100 ነበር የማመጣው። በገማልያ እግር ስር ቁጭ ብሎ የተማረ ሰው፣ ጥንቅቅ ያለ ሰው፣ ጻድቅ ሰው፣ ንጹሕ ሰው ታዲያ ከክርስቶስ ጋር ሲወዳደር አለ፣ ከአንድየው ጋር ሲወዳደር ቆሻሻ ነው አለ፣ ጉድፍ ነው አለ። ትምክቱን በሙሉ ቆሻሻ garbage ውስጥ ከተተው። እሺ ከዚህ በኋላ ምንድን ነው ሐሳብህ ልመናህ ብትሉት እንደዚህ ይላችኋል። ቢሆንልኝ ቢሆንልህ እንደው ምንድን ነው መሻትህ? እስቲ ልመና አንድ ነገር እስቲ ፖል አሁን እዚህ አምጥተን ጋዜጠኛ ምናምን አድርገን ምንድን ነው ወደፊት vision ህ፣ ዓላማ፣ ፍላጎት ብትሉት እኔ ቢሆንልኝ ቢሆንልኝ የትንሣኤውን ኃይል እንዳውቅ፣ ቢሆንልኝ በሞቱ ብመስለው እመኛለሁ ይላል። ይሄ ሰው ነው አንገቱ የተበጠሰ፣ በሮማ አደባባይ የጨረሰው፣ በአሪፉ የጨረሰው። ምንድን ነው ልመና? ልመናዬ ያጣኋቸውን 100 እጥፍ ማግኘት፣ የወደቁብኝን 100 እጥፍ ማንሳት፣ ያንን የነበረኝን ክብርና ዝና፣ ያንን የነበረኝን ትምክት 100 እጥፍ ማምጣት አይደለም ያለው። እነሱ በሙሉ ተጠራርገው ቆሻሻ ይሆኑልኝና በኢየሱስ ምክንያት የእሱ አይነት ሞት ሞቼ፣ የእሱ አይነት መስዋዕት ተሰውቼ፣ የእሱ አይነት ትንሣኤ ባይ ምኞቴ፣ የመጨረሻ ፍላጎቴ ይሄ ነው ይላቸዋል። የእናንተ አንድ ምንድን ነው? ምን ትፈልጋላችሁ? ጩኸታችሁን እግዚአብሔር ይሰማል። ጌታ ሆይ ምን ነው ዝም አልከኝ? ሌሊት እንደዚህ ስትሉ ያደራችሁ፣ ምን ነው የእኔን ነገር ጌታ ሆይ ምን ላርግልሽ? ምን ነው ትፈልጊ? እንደው ይሄን ሰውዬ ንቀልልኝ። እኔ ጋር አይደለም ይሄን ጸሎት ይዘሽ መምጣት ያለብሽ። ሂጂ ጎጆ ቤትሽ። ምንድን ነው የምትፈልጉት? ምንድን ነው የእናንተ አንድ? ምንድን ነው አንዳችሁ? Check አድርጉ ዛሬ። እሱን አንድ ነገር፣ አንድ ነገር ብቻ ሻ እግዚአብሔር ሆይ እመለከት ዘንድ ምንድን ነው ማየት የምትፈልጉት? ለዩ። ስለ ፍጻሜያችሁ ሳታስቡ ጥበብም ባለጠግነትም ክብርም ዝናም መፈለግ ትችላላችሁ። እንደ ሰለሞን በየጥሻ ውስጥ ትጨርሳላችሁ። ህይወታችሁ ሁሉ ተደብራችሁ መጨረስ መብታችሁ። እግዚአብሔር ችግር የለበትም። ገንዘብ ላለ ገንዘብ ሲሰጥ ነው አይቻለሁ። ሴት ላለ ሴት ሲሰጠው፣ ወንድ ላለ ወንድ ሲሰጠው አይቻለሁ። በዚች አጭር የዕድሜ የአገልግሎት ዘመኔ ማት ሰው አይቻለሁ። በቃ የሚፈልጉትን ነገር ሲያገኙ የሉ የሉ። በዘመኔ ሁሉ ያየሁት ነገር ይሄ ነው። ልመናቸው ባል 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 ያሉ ባል ሲያገኙ ላጥ የሉ። እኔ አግብተው ጌታን አገልግሎት ሳያገቡም በፊት እያገለገሉ የነበረው አግብተውም አገልግሎት ላይ ያሉ ሰዎችን እንዴት እንደማከብር እዚያ ሁለቱም አግብተው እዚሁ አሉ። ጌታ ይባርካቸው። የምሬ ነው የምልህ። በጣም ብዙ ሰው በቃ ይመጣና ሙሉ ጊዜ አገልጋይ ይመስልብሃል ላይ ከዛ ካገባ በኋላ የለም። አንዳንድ ሰው በጣም ጌታ ሰዓት ላይ ትንሽ እንትን ብትሉ ምናምን ምናምን ብሎ ሲመክረን የነበረው ሰውዬ ፍራንክ ሲያገኝ የለም የለም። ምንድን ነው የምትፈልጉት? እንጸልያለን። አንገቶቻችንን ዝቅ አድርገን እንጸልይ። ማስተዋልን እግዚአብሔር ይስጠን። ጌታ እግዚአብሔር ሆይ፣ በሕይወቴ ዘመን ሁሉ አንድ ነገር እሻለሁ፣ እሷን እፈልጋለሁ። እሷን በቤትህ ኖሬ ደስ የሚያሰኝህን አይቼ እንድጨርስ እርዳኝ፣ አግዘኝ። ጌታ እግዚአብሔር ሆይ፣ ባሪያህ በፊትህ እለምንሃለሁ። ይሄ ጉባኤ በኢየሱስ ስም ይለምንሃል። ሁላችንም እንሻሃለን። በቃ በሚያልፈው ዓለም የማያልፈውን ያንተን ነገር ፈልገን፣ እውነተኛ ህልውናን ፈልገን፣ መገኘትን ፈልገን፣ ስምህን ፈልገን፣ በአንተ ከብረን አንተን አስከብረን እንድናልፍ እርዳን። አንዷ ነገር እንዳናጣት፣ እንዳትጠፋብን፣ ከሁከት፣ ከረብሻ፣ ከመታወክ ውስጥ እንድታወጣን በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም ጌታ ሆይ፣ ካንተ ዙፋን ጉልበታችንን ነቅለን እኛ ታውከን ሰዎችን እያወክን ባልንበት በዚያ ነገር ይቅር በለን። በጌታ በኢየሱስ ክርስቶስ ስም የሚያውከን ነገር ሁሉ ከዛሬ ጀምሮ ከህይወታችን ይነሳ። ዛሬ መርጠን እንደ በርጤሜዎስ ትክክለኛ ነገር ለሚያስፈልገን ወሳኝ ነገር በኢየሱስ ስም ካንተ እንድንጠይቅ አግዘን። በቤትህ ዘመናችን ይለቅልን። ስለ ሁሉ እናመሰግንሃለን። በኢየሱስ ስም አሜን።